ሙስሊሞች ከሆናችሁ ግዴታ ይህን ነገር ማወቅ አለባችሁ። ይህም ነገር ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። ዛሬ ልጠይቃችሁ የምፈልገው አንድ ጥያቄ አለኝ። እሱም ምንድን ነው? ተውሂድ ማለት ምን ማለት ነው? ተውሂድ ምንድን ነው? ተውሂድ ማለት አላህን በጌትነቱ እሱን ብቻ መገዛት ነው ወይም ማምለክ ነው። ተውሂድ ማለት አላህን በስሞቹ በባህሪያቱና በማንኛውም ተግባሩ እሱን ማጥራት ነው። ተውሂድ አላህ ላይ ምንንም አለማጋራት ነው። አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ጅንንም ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ሲል ተናገረ። በሌላ የቁርአን አያ አላህ ስብሓነሁ ወተዓላ እንዲህ ሲል ተናገረ። ወለቀድ በዐትና፣ በእርግጥ ልከናል፣ ፊ ኩል ኡመትን ረሱለን፣ በየህዝቡ ሁሉ ውስጥ መልእክተኞችን ልከናል። አን ዕቡዱ ላህ ወጅተኒቡ ጣጉት፣ አላህን ተገዙ ጣዖታትንም ራቁ በማለት መልእክተኞችን በእርግጥ ልከናል አለ አላህ ስብሓነሁ ወተዓላ። በሌላ የቁርአን አያ አላህ ስብሓነሁ ወተዓላ እንዲህ ተናገረ። ወቀዳ ረቡከ፣ ጌታህም እንዲህ ሲል አዘዘ፣ አላ ተዕቡዱ ኢላ እያሁ፣ እርሱን እንጂ ሌላን አትገዙ፣ ሌላን አትጣሩ፣ ሌላን አትለምኑ አለ አላህ ስብሓነሁ ወተዓላ። ከእሱ ሐቅ ቀጥሎ አላህ ስብሓነሁ ወተዓላ ያመጣው ሐቅ የወላጆችን ሐቅ ነው። ወቢልዋሊደይኒ ኢሕሳና፣
በወላጆቻችሁም መልካምን ስሩ።
ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ ፈላ ተቁል ለሁማ ኡፍ፣ አንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅናን ቢደርሱ ኡፍ አትበላቸው፣ ወላ ተንሀርሁማ አትገላምጣቸው፣ ወቁል ለሁማ ቀውለን ከሪማ፣ መልካምን ቃል ተናገራቸው አለ አላህ ስብሓነሁ ወተዓላ። ያ አላህ፣ አሁን እኛ የአላህን ስብሓነሁ ወተዓላ ሐቅ እየጠበቅን ነው ወይ? አላህን በብቸኝነት ጥርት አድርገን እየተገዛን ነው ወይ? ሰዎች ሙስሊሞች ሆነው ላኢላሃ ኢለላህ እያሉ ከአላህ ሌላ የሚጣሯቸው የሚለምኗቸው ጣዖታት አሉ። ሙስሊሞች ሆነው ወደ ቀብሮች እየሄዱ ይለምናሉ፣ ይጣራሉ። ይህ አላህ ስብሓነሁ ወተዓላ ፈጽሞ ፈጽሞ የማይፈልገው ነገር ነው። ለምን? ይህን ተግባር የምታደርግ ከሆነ የምትሰራው ዒባዳ ምንም አይጠቅምህም። ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። ለኢን አሽረክተ ብታጋራ አላቸው ረሱልን ሰለላሁ ዐለይሂ ወሰለም፣ ለየሕበጠነ ዐመሉከ ስራህ በእርግጥ ይታበሳል፣ ወለተኩነነ ሚነል ኻሲሪን ከከሳሪዎችም ትሆናለህ ብሎ አስጠንቅቋቸዋል። ማጋራት ማለት ለአላህ ብቻ የሚገባውን አምልኮ ለሌላ ኃይል መስጠት ማለት ነው። ያ አኺ፣ አላህ ነው የሚያበላህ፣ አላህ ነው የሚያጠጣህ፣ አላህ ነው የሚያለብስህ፣ አላህ ነው እንደፈለግክ አድርጎ እንድትኖር የሚያደርግህ። ስለዚህ ለዚህ የሚወድህ ጌታ ለምንድን ነው በስልጣኑ ሌላን ኃይል የምታጋራበት? ላላላ አይሆንም። ጀነት እንድትገባ ከፈለግ ተውሂድን ኑረው፣ አረጋግጠው፣ በልብህ ቋጥረህ ያዘው። ትክክለኛ አማኝ፣ ትክክለኛ ሙስሊም ይህንን ተግባር ነው የሚያደርገው። ከእሱ ሐቅ ቀጥሎ ያመጣው ሐቅ የወላጆች ሐቅ ነው። ወላጆቻችን ላይ ምን ያክል ነው እኛ ሐቃቸውን እየጠበቅን ያለ ነው? ወላጆቻችንን የምናከብር ከሆነ ወደፊት ልጆቻችን ያከብሩናል። ዱንያ እንዲህ ነች። ባረከላሁ ፊኩም ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።